እንዴ ምንድን ነው?
ሰሚኛለሽ? አንቺ ሰው በላ ሰይጣን፣ ወንድሜን ብታታልዩ እኔን ግን አታታልኝም። እሺ እንዳላረግሽ አውቃለሁ።
እባክሽ ህሊና፣ አሁን ስለቱን ዞር አድርጊልኝ።
ምን ነው ሞት ፈራሽ እንዴ?
ለምን አልፈራም?
ምን ነው እናቴን ደጋግመሽ የሞት በር ስታሳያት የነበረው እ? እናቴንም እንዲህ ነበር አይደል የምታሰቃያት?
ልቀቂኝ፣ ልቀቂኝ ህሊና፣ ህሊና ልቀቂኝ።
አሁኑኑ ያንን ቤት ለቀሽ ትወጫለሽ። አይ ካልሽ ግን አንገትሽን ነው የምበጥስልሽ። እሺ?
እሺ፣ እሺ፣ አሁን ልቀቂኝ፣ እያሳመምሽኝ ነው።
አሁኑኑ ያንን ቤት ለቀሽ ትወጫለሽ። እሺ ሰማሽኝ? አንቺ አረመኔ!
እሺ፣ እሺ አልኩሽ እኮ ህሊና፣ በጣም እየጎዳሽኝ ነው። ልቀቂኝ።
አቅም የሌላቸው ቤተሰቦች ውስጥ የገባሽ መስሎሽ ነበር አይደለ? አሁን ግን እኔ ያለሁላቸው፣ እኔ ያለሁላቸው። እሺ?
እሺ፣ ምንድን ነው የምትፈልጊው?
ሰሚያለሽ? አሁኑኑ ከዛ ቤት እንድትወጪ እፈልጋለሁ። ከዛሬም ደግሞ አሁኑኑ።
እሺ፣ እሺ አልኩሽ እኮ።
ሰሚኛለሽ? ዛሬውኑ ከዛች ቤት ካልወጣሽ ነገ ሬሳሽ ነው ማስወጣልሽ። እሺ?
አንቺ ራሱ ነገ ማደርሽንም አታውቂም። Hello የኔ ፍቅር፣ ሆስፒታል ነኝ፣ ቶሎ ናልኝ።
ምን የኔ ልጅ ምን ሆንሽ?
እንዳትጠጊኝ፣ እንዳትጠጊኝ እማዬ።
እንዴ ምን አደረግኩሽ የኔ ልጅ?
ዝም በይ አንተ ሳሚ፣ እናትህን ዝም አታስብልልኝም?
ምንድን ነው የሆናችሁት? ለምን አትነግሩኝም?
ደግሞ እንዳላወቀ ትሆኛለሽ እማዬ። ይኸው ደስ ይበልሽ፣ ሀብትሽን የሚወርስ አሁን የለም። ሀብቴ ሊወረስብኝ ነው ብለሽ አይደለም ልጄ እንዳይወለድ የፈለግሽው?
ምንድን ነው የምታወሪው የኔ ልጅ?
እባክሽ እማዬ ዝም በይ በቃ አታድክሚያት።
እና ታዲያ ለምን የሆነውን ነገር አትነግሩኝም?
እንዲህ አይነት ቤተሰብ እንዳለኝ አላውቅም ነበር። በጣም ነው ያፈርኩባችሁ እማዬ።
ደስ ይበልሽ፣ ልጄ ሞቷል። ያው አሁን ደውለሽ ለልጅሽም ንገሪያት፣ ልጄ ሞቷል። እሺ።
እኔማ አለቃትም። ልጄን ገላብኝ ዝም እምላ መስሏ ከሆነ ተሳስታለች።
አልገባኝም። ምንድን ነው የምታወሩት?
እሄድላታለሁ።
ወዴት ነው የምትሄደው የኔ ልጅ? ኧረ እባክህ ተረጋጋ።
እገላታለሁ እማዬ። ልጄን ገላብኛለች፣ እገላታለሁ።
እባክህ የኔ ልጅ የትም አትሄድብኝ እባክህ። እኔ እናታችሁን በስተርጅና አታሰቃዩኝ። እናንተም ሁለት እንደው መስማማት ያቅታችኋል የኔ ልጅ እባክህ።
እማዬ ልጅሽ ናት ህይወታችንን እያመሰቃቀለች ያለችው። እ? ተይኝ ልሂድበት፣ ተይኝ።
ዛሬ መንገድ ላይ ልጅሽ ምን እንዳደረገችኝ እኔ አንቺ ላይ አድርጌ አሳይሻለሁ።
ውይ ተይኝ እባክሽ የኔ ልጅ።
እሷ ናት ይሄን ሁሉ ያደረገችው። እንዴት እንዳደረገችኝ ታውቂያለሽ? መንገድ ላይ ፀጉሬን ይዛ እንዲህ ነው የጣለችኝ። እሺ።
እኔ ስለዚህ ጉዳይ የኔ ልጅ እኔ ምንም አላውቅም። ተይኝ እባክሽን።
በጣም ያስጠላል አይደል? እስኪ አስቢው፣ ይሄ ደግሞ መንገድ ላይ ቢሆን አስበሽዋል?
እኔ ምንም የማውቀው ነገር የለም። እባክሽ ቃል እኔን ተይኝ።
እንዴት አታውቂ? ይሄንን የምታደርገው እኮ አንቺን ያዳነሽ መስሏት ነው። ደግሞ ታለቅሻለሽ። ተነሺ፣ ተነሽ አልኩሽ፣ ተነሽ። ሰላሜን አትንሺ። ሂጂልኝ፣ ተነሽ፣ ሂጂ።
ልጄን ገደልሽብኝ አይደል አንቺ ሰይጣን!
አፌ እንዳትነካኝ እሺ ሳሚ።
ልጄን ገደልሽብኝ አይደል?
የቱ ልጅህን? ያልተረገዘውን?
ዝም በይ አንቺ ውሻ። ምንድን ነው ግን እንደዚህ ሰይጣን አድርጎ ያስቀረሽ?
አንተ ምንድን ነው እንደዚህ ጅል ያደረገ? እንዴት ነው ቆይ የእናትህን እንባ ማየት ያቃተ?
አንቺ ነሽ ህይወቴን ያመሰቃቀልሽብኝ ሊና። አንቺ ስትመጪ ነው ሁሉም ነገር የተበለሻሸው። ስንት ጊዜ ልጅ ለመውለድ እንደጸለይኝ ታውቂያለሽ? ግን
ቃል አላረገዘችም። ለምን አትሰማኝም?
እማዬ ትሙት፣ ከዚህ በኋላ በህይወቴ ውስጥ ብትገቢ እገልሻለሁ። እመኝኝ፣ እገልሻለሁ።
እንዳትነካኝ ሳሚ።
እባክሽ ተረጋጊ፣ የኔ ፍቅር እባክሽ።
ተረጋጊ ነው እያልከኝ ያለኸው? በሰው ፊት እኮ ነው መንገድ ላይ ጥላ የረገጠች። ነፍሰ ጡር መሆኔን እያወቀች ራሱ ልትሳሳልኝ ፈቃደኛ አልነበረችም። ትንሽ እንኳን አላሰበችም።
አስጠንቅቂያታለሁ የኔ ፍቅር። ከዚህ በኋላ በህይወታችን ውስጥ መቼም አትገባ።
ባለፈው ማስጠንቅቀሃታል፣ ግን እሷ አትሰማም። እኔ ሳትገለኝ ደግሞ አርፋ አትቀመጥም።
ከዚህ በኋላ እንኳን አትመጣም። በስነ ስርዓት ነው ያናገርኳት።
ለምን አንድ ነገር አታደርግም ከዚህ ሁሉ?
ምን ላድርግ የኔ ፍቅር?
የህሊናን አለቃ ታውቀዋለህ አይደል? ወዳጅህም እንደነበር ነግረኸኛል። ከዚህ በፊትም እንዳወራው ደግሞ ነግረኸኛል።
አዎ እንተዋወቃለን።
እና ለምን ግዳጅ እንዲልካት አታደርግም? እዛው በኖረችበት ይሻለናል።
እንደዛ ማድረግ ይቻላል እንዴ?
አዎ ለምን አይቻልም የኔ ፍቅር?
እሺ ቆይ እስኪ ግን በደንብ እናስብበት።
አንተ ለነገሩ እኔን መስማት አትፈልግም። አሁን ከባድ ነገር ሆኖ ነው።
እሺ የኔ ፍቅር አትናደጅብኝ።
ቃል ግባልኝ የኔ ፍቅር።
ነገውኑ እነግረዋለሁ የኔ ውድ።
እናለኝ እስኪ የኔ ባል።
በጣም ነው የምወድሽ።
ውይ ጥፍሬ እንዴት እንዳስጠላኝ። ሂጂና እስኪ ጥፍር ቀለም አምጪልኝ።
ምን አምጪልኝ?
ጥፍር ቀለም አልኩሽ እኮ አሰቢ። አስቀምጪውና ሂጂ።
ያው
ምንድን ነው? ማን ስጭኛለሽ?
አምጪልኝ እኮ ብለሽኝ ነው።
አምጪ እንጂ ስጭኝ አላልኩሽም እኮ። በያዥው አሽን አቀብኝ።
እኔ?
አይ እኔ አሽ አልኩሽ እኮ። ማን ተቀመጫለሽ እሱ ጋር? ሂጂ ውረጂ፣ ሂጂ ሂጂ መሬት ላይ። ላንቺ የሚገባው እሱ ነው። ሂጂ ወደዛ።
እሺ
እንኪ ቀቢኝ።
እንደዚህ ነው።
እሱንም እኔ ላስተምርሽ። መክፈት እንኳን ማቺ። ያ ከርፋፋ ወንድምሽ መስሎኝ እንዴት እንደደነገጥኩ።
ዛሬ ከአንቺ ጋር ለመነጋገር አይደለም የመጣሁት። እማዬ ተነሽ እንሂድ።
የት ነው የምትሄደው?
አንቺን ያናገረሽ የለም እባክሽ ዝም በይ እሺ። ተነሽ እማዬ እንሂድ።
ማንን ማናገር እንዳለብሽ እስካሁን የገባሽ አልመሰለኝም።
እማዬ ለምንድን ነው እሷን የምታያት? እኔ እኮ ነኝ እያናገርኩሽ ያለው። ተነሽና እንሂድ እንጂ።
ማን እንደሚያኖራት ታውቃለች።
አንቺ የማትረቢ ሰይጣን እገልሻለሁ ዛሬ። እሺ አንቺ ውሻ ልቀቂኝ እማዬ።
የኔ ልጅ እባክሽ
አንቺን ሲጣርጎ መገላገል እያለ ማን ጨጓራውን ይልጣል?
አንቺ ሰይጣን ምን ልሁን ነው የምትይው?
ልቀቂኝ!
ምንድን ነው አንቺ ተነስተሽ ሚስቴን የምታንቂያት? ምን ልሁን ነው የምትይው? ቆይ አንቺ
ልቀቀኝ! ልቀቀኝ! ወንድም አለኝ ብዬ ከዚህ በኋላ ስምህን አልጠራም። ከዚህ በኋላ የኔ ወንድም ዛሬ ሞቷል። እሺ፣ በጣም በጣም ነው ያፈርኩብህ።
ውጭልኝ! ውጭልኝ!
እማዬ ነይ እንሂድ።
አልሄድም የኔ ልጅ፣ አንቺ ሂጂ።
ዘር በልልኝ፣ አትንካኝ። አንተ ነህ እንደዚህ የምታስንቀኝ። ዘር በልልኝ።
ምን አይነት ጭንቀት ውስጥ ነው የገባሁት? አምላኬ ምን ነው ስቃዬን አበዛው።
አንቺ ዝም በይ እማዬ። እኔ እንኳን ምንም አላልኩም ተደብድቤ። አንተስ ማታ ያልኩህን ነገር ምን አደረግክ?
አናግሬዋለሁ፣ ግን አስብበታለሁ ብሎኛል።
ማናት?
ይቅርታ ረሳሁሽ አይደል? ማን ነበር ያልሽኝ ስምሽን?
መሰረት።
ውይ እንደ ቆምሽ ረሳሁሽ አይደለ? ነይ ቁጭ በይ ነይ።
አረ ችግር የለውም፣ ያው ያለው ነገር ነው።
ቃልዬ አንቺም እያመምሽ ነው ብዬ አጋዥ አመጣሁልሽ።
እኔና እማዬ እኮ አጋዥ አያስፈልገን። ቤት ቁጭ ብለን ምን ስናደርግ እንውላለን?
ቃልዬ አንቺ መስራት የለብሽም። እማዬ ላይም ደግሞ የተወሰነ ድካም እያየሁ ስለሆነ እንድታሳርፋችሁ ብዬ ነው።
ካልሽ እሺ። እንኳን ደህና መጣሽ።
አመሰግናለሁ።
ነይ የኔ ልጅ ግቢ፣ ነይ ግቢ።
ምነው ችግር አለ እንዴ እትዬ?
እዚህ ቤት እኮ ሌላ ገረድ አለ። አንቺ አታስፈልጊ።
ምን ማለት ነው?
ግልጽ መሰለኝ ሴትዮ። አሁን ልብስሽን ለቃቂምና ሂጂ ከዚህ። ገና ለገና ሌላ ገረድ ተቀጠረ ብለሽ ነው እስካሁን የተኛሽው?
እባክሽ እባክሽ ቃልዬ ራሴን አሞኛል ልተኛበት።
ኧረ እትዬን ካመማቸው የተኙ፣ እኔ እሰራዋለሁ።
ኧረ እሳቸው የተኙ አንቺ ታጸጂዋለሽ?
አዎ።
አሁን ቦሎን አስቀጫኝ ሂጂ ከዚህ። አምጪ አልኩሽ እኮ። ያንቺ ደግሞ አሮጊት ቶሎ ቶሎ አዝጂ። ገና ብዙ ስራ ይጠብቅሻል። በደንብ አጽጂ። አንቺ ደግሞ ኮተትሽን ለቅመሽ ከዚህ ቤት ትወጫለሽ። ላይሽ አልፈልግም። በይ ዞር በይ።
ስጭኝ እማዬ፣ እኔ አጸደዋለሁ። አንቺ ሶፋ ላይ አረፍ በይ።
ተይ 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 የኔ ልጅ እኔ አጸደዋለሁ። አንቺ ሂጂ ከዚህ ቤት ውጪ።
እንደዚህ እየሆንሽ እያየሁሽ ጥዬሽ አልወጣም። እማዬ እናቴን መስለሽ ነው የታየሽኝ።
ኧረ ተይ የኔ ልጅ፣ ለእኔ የሰጠውን ለማሰጠ እባክሽን ለእኔ ብለሽ ስቃይ ውስጥ አትግቢ። አንቺ ብቻ ከዚህ ቤት ቶሎ በይና ሂጂ።
አልወጣም እማዬ፣ ሞልቢያውን ስጭኝና ተቀመጭ አንቺ።
ኧረ ተይ የኔ ልጅ።
ግድ የለሽም ስጭኝ፣ ግድ የለሽም።
ንቀት ነው።
አይደለም፣ ግን እዚህ ቤት ያመጣኝ ጋሼ ነው። እሱ ውጪ ሲለኝ እወጣለሁ።
ከኔ ጋር እንዲህ አይነት ሰጣ ገባ ውስጥ መግባት ያዋጣሽም?
እንደዛ አይደለም። የተፈጠረውን ነገር ለጋሼ ሳላስረዳ ከዚህ ቤት መውጣት አልችልም።
እንኳን ወደ ሜዳው ተቀላቀልሽ አንቺ።
ወይኔ ጉዴ፣ ወይኔ ጉዴ! እባክሽ አንቺ ልጅ እባክሽ ከዚህ ቤት ሂጂልኝ እባክሽ።
ስለ እኔ አታስቢ፣ እኔ ከዚህ ቤት አልወጣም።
የኔ ልጅ።
ተይኝ እማዬ ተይኝ። በጣም ከፍቶኛል። በጣም አዝኛለሁ እማዬ።
አውቃለሁ የኔ ልጅ፣ ግን ምን ላደርግ?
በቃ ሁሉንም ነገር እንተውና አብረን እንሂድ።
ልጄስ?
እናቴስ ያላለ ልጅ ምን ይሰራልሻል?
እንዴ እሱ እኮ ሁሉንም ነገር ስላላወቀ ነው እንጂ እኔ እናቱ ላይ እኮ ጨክኖብኝ አይደለም።
እና እሱ ምንም ነገር ማወቅ የተሳነው ልጅ እንደሆነ አንቺ መሰቃየት አለብሽ ማለት ነው?
እንዴ እኔ ግን የኔ ልጅ ለዚች አረመኔ ግን እኔ ልጄን ትቼ የትም አልሄድም፣ ትገልብኛለች።
ምን አለበት በገደለችው።
ውይ ተይ እንጂ የኔ ልጅ፣ ምን ነው ወንድምሽ አይደለም እንዴ?
እኔ እንደዚህ አይነት ወንድም የለኝም እማዬ። ወንድምሽ ነው አትበይኝ።
እሱን ስትወልጂ ታውቂዋለሽ።
ግዳጅ ተጠርቻለሁ።
ልትሄጂ ነው?
እንዲህ እየተሰቃየሽ ትቼሽ አልሄድም። ችግር ላይ ነኝ ብዬ ሌላ ሰው እንዲልኩ ደብዳቤ ጽፌ አስገብቻለሁ።
የኔ ልጅ እኔ ምን ሆናለሁ ብለሽ ነው? አንቺ ሂጂ።
አልሄድም እማዬ። ከዛ ቤት እንዴት ላስወጣት እንደምችል ብቻ ነው እያሰብኩ ያለሁት። ቤቴን ሳልጠብቅ ሀገር ለመጠበቅ አልሄድም።
የኔ ልጅ ይችን ሴትዮ በምንም መንገድ ከህይወታችን ማስወጣት አንችልም። እባክሽን አንቺ ሂጂ፣ እኔ ምንም አልሆንም። አሁን ደግሞ ይኸውልሽ አጋዥ ተቀጥሯል፣ ነገሩ ሁሉ ይቀላል።
እሷ አይደለም አጋዥ፣ የገዛ ልጅሽን እንኳን የናቀች ሰው ናት። ጉዳዩን ወደ ህግ ወስደዋለሁ።
አታደርጊውም የኔ ልጅ።
አደርገዋለሁ እማዬ፣ እመኚኝ፣ አደርገዋለሁ።
እባክሽ የኔ ልጅ ይህንንማ በፍጹም እንዳታደርጊ። ይቺ ሴትዮዋ እጇ ረጅም ነው፣ ሁሉ ቦታ ሰው አላት። እባክሽ የኔ ልጅ።
ከፈለገ ፍግም ይበል።
ከዚህ በኋላ እናት አለኝ ብለሽ እኔ አጠገብ እንዳትመጪ።
እንዴ እማዬ፣ እሺ እስከ መቼ?
ተናግሬያለሁ። የኔ ልጅ አንቺም ወደ መጣሽበት ተመለሽ። ይኸውልሽ ለወንድምሽ ቅንጣት ታክል የማታሰቢ ከሆነ ግድ የለሽም ለእኔ የማታስቢልኝ።
እንዴ
ነይ ነይ አንቺ።
ምነው ትዬ?
ምንድን ነው ይሄ?
ሻይ አፍሊልኝ ብለሽኛል ነበር።
እና እኔ ሻይ ነው እንጂ ውሃ አምጪልኝ አልኩሽ? ቆይ ንቀት ነው?
ኧረ አይደለም፣ ስኳር አነሳው። ቆይ ላምጣልሽ።
ምን ነው?
አይ ምንም።
ወረድ በይና በልብስሽ ወልዊው።
ሞሎ ያመጣለሁ።
አይሰማም እንዴ አንቺ ደነስ? ወረድ በይና በልብስሽ ወልዊው። እንደዚያ አትይኝ፣ ራስሽ ነሽ የመረጥሽው። ከዚህ ቤት እንድትወጪ እኮ እድል ሰጥቼሽ ነበር።
ችግር የለውም እወለውለዋለሁ።
ጎበዝ ልጅ። ወዴት ወዴት?
ልብስ ላመጣ።
በለበሽው ልብስ ነው የምፈልገው። ምንድን ነው እንዲህ አይነት አጸዳድ አለ እንዴ? ቁጭ በይና በቂጥሽ አስጪው። ተቀመጪ ነይ። አዎ እንደስ እስኪ አስጪው በደንብ አስጪው እንጂ በደንብ። ይሄ ምንድን ነው? አስጪው አስጪው እንጂ ምንድን ነው የምታለቃቀሽው? አስጪው አልኩሽ አይደል እንዴ? ይሄ ምንድን ነው? አሰሚም እንዴ አንቺ ደነዝ ነሽ። አስጪው። እቺን ደግሞ ከየት ነው ያመጣብኝ? እሱ ረጥቧል። በዚህም በደንብ አስጪው። ነይ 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 አስጪው፣ በደንብ አስጪው።
እጄን ሁላ ቆሸሸች። ቁጭ በይ። በደንብ አጽጂው፣ አልተጸዳም። ቁጭ በይ። ምንድን ነው የሚያንደፋድፍሽ? እንደውም በእጅሽ ነው የምፈልገው። አጽጂው እንጂ በለበሽው ጃኬት። አንቺም እንዳታላጅ። አንቺ አጽጂው አልኩሽ እኮ።
ምን አይነት አረመኔ ሴት ናት? እንዴት የሰው ልጅ በዚህ ልክ ደረጃ ይጨክናል?
ከዚህ በላይ ናት የኔ ልጅ። እባክሽን፣ እኔ እኮ ለልጄ ስል ነው እኮ የቻልኳት። አንቺ ምን ዕዳ አለብሽ? ሂጂ ከዚህ ቤት ሂጂ።
አልሄድም። ሳሚ እውነቱን አውቆ ነገሮች እስኪስተካከሉ ድረስ ጥዬሽ አልሄድም። እንዴ እናቴስ ብትሆኚ?
የኔ ልጅ እግዚአብሔር ይስጥሽ፣ ልብሽን አይቀይርብሽ፣ ልብሽን አይቀይርብሽ።
ጥሩ መስማማት እያየሁባችሁ ነው። ቆይ ምንድን ነው የምትወያዩት?
አይ ስለ ልብሱ ነው። ልብሱን ብቀይረው እትዬ ትቆጣለች ወይስ አትቆጣም የሚለውን እያወራን ነው የመጣሽው።
ኦ እንደዛ ነው እንዴ? እኔም ብትጠይቅኝ እኮ ከልብሶቼ መሀል አንዱን መርጬ እሰጥሽ ነበር። አንቺ ስቃይ ሳይበዛብሽ ከዚህ ቤት ወጥተሽ ብትሄጂ ይሻልሻል። አንቺ ግን ሁለተኛ ከዚህ ሴት ጋር ብታወሪ ባይሽ እገልሻለሁ። ሰማሽ? ነይ ውጪ፣ ነይ ውጪ። አንቺ የተረገምሽ አሮጊት ሂጂ። የት ነው የምትሄጂው? ነይ ተንበርከኪ አልኩሽ። ውረጂ።
እሺ እባክሽ የኔ ልጅ።
ምንድን ነው ስትደሉት የነበረው? ተናገሪ።
ኧረ ምንም የለም እባክሽን።
ተናገሪ አልኩሽ እኮ። አንቺን አይደል እንዴ የማናግረው?
እሺ የኔ ልጅ ምንም አላልንም። እባክሽ እባክሽ።
እውነቱን ንገሪኝ።
ተሰቃየሁብሽ እባክሽ ተይኝ።
እውነቱን ንገሪኝ። እሱን ተይ። ቀና ብለሽኝ አንቺ እኮ ነው የማናግረው። ቀና ብለሽኝ። ምንድን ነበር ስትደሉት የነበረው?
እባክሽ የኔ ልጅ እባክሽ።
ተነሺ ነይ። ይኸውልሽ ሲጥ አድርጌ ነው የምገልሽ። እውነቱን ተናገሪ። እማዬ።
የዛሬው ደግሞ ለየት ያለ ነው። ምንድን ነው እሱ? እማ።
የኔ ባዛ።
እናቴ።
ይኸው ሳሚ፣ እናት እንደሆነ አትሰማኝም።
እንዴ ምን አደረገችሽ?
እኔንማ ምን ታደርገኛለች ብለህ ነው? ግን ደግሞ ለራሷ ምንም አታስብም።
ምን አደረገች እኮ እያልኩሽ እኮ ነው።
Kitchen ኑን እኮ አታምነው። አሁን ሰራተኛ አለ፣ ተይ ራስሽን ትጎጃለሽ ብላት እንኳን ምንም አታምነኝም።
እንዴ እማዬ፣ ከዚህ በኋላ እኮ አንቺ kitchen መግባት የለብሽም። ሰራተኛ እኮ የቀጠርኩልሽ እኮ አንቺ እንድታርፊ እኮ ነው።
እሺ ጎሽ የኔ ልጅ አልገባም። በል አንተ አሁን ደክሞሃል፣ ከስራ ነው የመጣኸው። ግባና አረፍ በል።
በቃ ማሚ፣ እኔም ልብስ ቀይሬ ልምጣ።
ቆይ አብረን እንገባለን፣ ጠብቀኝ። እማዬ kitchen የሚባል እንዳትገቢ እሺ?
አልገባም።
እሺ የኔ ፍቅር። ዛሬ ምን ተገኝቶ ነው በጣም ደስተኛ ሆነሻል?
እረፍት ስላደረግክ ይሆናል።
ሁልጊዜ እንደዚህ ደስተኛ እንድትሆኝልኝ ነው የምፈልገው የኔ ፍቅር።
እኔ እኮ ሁሌም በጣም ደስተኛ ነኝ። ግን ደግሞ ያቺ እህት ናት ደስታዬን የነጠቀች።
ስለ እሷ አታንሽብኝ። በጣም ነው የተናደድኩባት።
ሰውየውን አናገርከው?
አዎ፣ እኔ መሄድ አልችልም ምናምን ስትለኝ ግዳጅም ቢሆን አድርግባት ብዬ አሳምኘዋለሁ።
እና እስኪ ልሳሚ የኔ ጀግና።
ምን ነው፣ ምን ሆንሽ?
ዛሬ እማዬ ጋር ሄጄ ነበር።
ውይ በእናትሽ ጠፋውባቸው። ደህና ናቸው ግን አይደል?
ውይ በእናትህ አሁን በጣም ተጨናንቃብኛለች።
ምን ነው፣ ምን አስጨነቃቸው?
ያው ስራዋን ማስፋፋት ፈልጋ ከባንክ ብድር ጠይቃ ነበር፣ ግን ደግሞ ለትንሽ ጊዜ ብድር መስጠት አቁመናል አሏት።
ምን ያክል ብር ፈልጋ ነው?
ብዙ አይደለም፣ ትንሽ ነው።
አካውንቴ ላይ የተወሰነ ገንዘብ አለ። እሱን ትሰጫቸዋለሽ? 500,000 ብር ምናምን ይበቃቸዋል?
አዎ ይበቃታል። ባንክ ደግሞ ብድር ከጀመረ የቀረውን ከዛ ትሞላለች።
በቃ የኔ ፍቅር አትጨናነቂ፣ ነገ አስተላልፍልሻለሁ። አሁን ሂጂና እራቷን አቀራርቢ፣ እኔም ልብሴን ቀይሬ ልምጣና እንብላ።
እሺ የኔ ፍቅር።